ቅመምዬ እናውቃለን እኮ ባንቺ ድርድር ያቅም እኮ እንዴ፣ ድርድር ያቅም የእውነት። ባለፈው እንዳውም እንትና አብሬሉ ነው prank ሲያደርገው በጣም ዝናብ እየዘነበ ነበረ። በእሷ ድርድር አላቅም፣ ለምን ዶፍ አይወርድብኝም አለኮ። ፎቶ ራሷ ላያችሁ እኔ ልቅዳደልልሽ አለኮ። የእውነት በእሷ ድርድር ያቅም በመድኃኔዓለም ስም እና ድርድር ያቅም መጨረሻችን ያሳምርላችሁ። ትክክለኛ እውነተኛ አፍቃሪ ተፈቃሪ ሆናችኋል። ብዙ ሰው የእናንተን የዋህነትን አይቶ እየተጠቀመባችሁ ነው። አብሶ በሀይምዬ በየዋህነቷ እየተጠቀሙባት ነው። እና ሀይምዬ የኔ እናት ብዙ ነገር ተምረሻል። ካሁን በኋላ የዋህነት ራሳችሁ ይጎዳችኋል እንጂ የእውነት በእግዚአብሔር ዘንድ በጣም ትልቅ ተቀባይነት ነው የምታገኙት። ግን ደግሞ የዋህነትም ገደብ አለው ማለት ነው። እና የኔ እናት ሀይምዬ ከዚህ በላይ ትልቅ ደረጃ ደርሳችሁ የወደፊት future ኣችሁን ያሰባችሁትን አሳክታችሁ አራት ልጆችን ወልዳችሁ አንቺ ወንድ ልጅን ወልደሽ እንደ ብሩኬ እናቱ እንዴት እንደሚንከባከብ እንደሱ የሚንከባከብሽን ልጅ ወንድ ልጅ እግዚአብሔር ይስጥሽ። በእውነት የሁላችንም ይስጠን። በእውነት ወንድ ልጅ እንደ እናቱ የሚንከባከብ እኔ እንጃ ሁላችንም ይስጠን። ሀይምዬ ያሰብሽውን ያሳካልሽ። እሱም ያሰበውን ልጅ ሴት ልጅ ነው። እሱም ያው ሁለት እግዚአብሔር የሰጠው ነው የምንቀበለው አይደል? በእግዚአብሔር ጣልቃ አንገባም። እግዚአብሔር ወንድ ሁሉም ወንድ ካለ ሁሉም ወንድ ይሰጣል። ሁሉም ሴት ካለ ሁሉም ሴት ይሰጣል። አንዱ ደግሞ አሟልቶ ይሰጣል፣ አቀላቅሎ ግማሽ ግማሽ ማለት ነው። ሰው በእግዚአብሔር ጣልቃ አንገባምና እግዚአብሔር የሰጣችሁን ተቀብላችሁ እንድትኖሩ ያድረጋችሁ። ይህንን በእናንተም የሚመጡትን እናንተ ፍቅር የሚቀኑ ማለት ነው። እውነት wake up፣ እውነት አትተኙ። ብዙ ሰው እንደሚቀናባችሁ እወቁ። ብዙ ሰው ነው የሚቀናባችሁ እና እናንተ አትተኙ። የዋህነትን አያጥቃችሁ። የእውነት አላደለ የዋህነትም ገደብ አለው። ገደብ ይኑራችሁ ማለት ነው። የይቅርታ ልብ አላቸው። በእውነት ብሩኬ እኔ ትላንትና በጣም ናደነኩት፣ በጣም ማለት ነው። ምንም ሳያጠፋው ማለት ነው። እኔ ይቅርታ ጠይቃለሁ አለ እኮ እነ ዳጊ እነ ረሙ ምናምን። ምን አጥፍቶ ነው አሁን ይቅርታ የሚጠይቀው እሱ? እንደሄደ እሱ እኮ ትክክለኛ መንገድ ነው የሄደው። የነገርካትን አሳየኝ፣ ያሳያትን ፋይል አሳየኝ አይደል ያለው። ምንም ያጠፋው ነገር የለም። ይህ እኮ ትክክለኛውን እሱ ምንም እንዳላደረገ ንጽህነቱን ያረጋገጠውና ትላንትና ትክክል አላደረግኩም እና ይቅርታ መጠየቅ እፈልጋለሁ አለና የእውነት መጀመሪያ እግዚአብሔር አምላክ የይቅርታ ልብ ይስጣችሁ ይኑራችሁ። የእውነት ይቅርታ ልብ ካላችሁ በእውነት ነው የምላችሁ ጠዋት ተጣልታችሁ ሳታውሉ ሳታሳድሩ ይቅርታ ትጠይቃላችሁ። ምክንያቱም የይቅርታ ልብ አላችሁ ማለት ነው። የይቅርታ ልብ ከሌላችሁ ምንም ብትወጡም ብትወርዱም ምንም በቃ እንትናችሁን አይፈታም፣ ውስጣችሁ አይፈታም። ላይ ላዩ ነው ይቅርታ የምትሉት ማለት ነው። እና የሁላችንም የይቅርታ ልብ ይኑረን። እግዚአብሔር አምላክ ለሁላችንም ይቅር ይበለን።